ሰላም ሰላም፣ ወደ ቴሜን ፋም ተከታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል። እንደምታዩት በ kitchen መጥተናል። እንዴት ሰነበታችሁ? ግን እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ቆንጆ cinnamon አብረን እንሰራለን። ከፈለጋችሁ ለቡና ቁርስ የሚሆን፣ ከፈለጋችሁ ደግሞ ለ snack ም፣ ከፈለጋችሁ ለልጆቻችሁም፣ ለአራት ሰዓትም፣ ለመክሰስም፣ ብቻ እናንተ ለምትፈልጉት መጠቀም የምትችሉትን cinnamon አብረን እንሰራለን። ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ፣ የደወል ምልክቷን እየተጫናችሁ። ስለዚህ cinnamon ኣችንን እንሰራለን አብረን፣ አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ።
የምጠቀማቸው ግብአቶች አንድ እንቁላል እጠቀማለሁ። የምታዩትን ኩባያ ደግሞ ወተት እጠቀማለሁ። እነዚህን አድርጌ ደግሞ 2 የሾርባ ማንኪያ ስኳር አደርግበታለሁ። የተወሰነ ዘይት አደርግበታለሁ። ከዛ በኋላ በደንብ አድርጌ አዋህደዋለሁ። በዚህ መልኩ ካዋሃድኩት በኋላ ፍርኖ ዱቄቴን አዘጋጃለሁ። ፍርኖ ዱቄቱ ላይ የተወሰነ baking powder 2 ማንኪያ፣ የትንሿ ሻይ ማንኪያ baking powder አደርግና አንድ ላይ አዋህደዋለሁ ማለት ነው። ዱቄቴን ካዋሃድኩኝ በኋላ እዚህ ላይ ደግሞ እርሾ አደርግበታለሁ። ሊጣችንን በደንብ ማብኳት ይኖርብናል። በደንብ አድርገን ማሸት አለብን እዚህ ጋር፣ ምክንያቱም cinnamon ኑ በደንብ soft እና ቆንጆ ሆኖ እንዲጋገርልን ከፈለግን በደንብ አድርገን ማሸት እና ማብኳት ይኖርብናል። የተወሰነ እቃው ላይ በደንብ ካሸሁት በኋላ እንደገና ደግሞ table ኤን በደንብ አጽድቼ table ኡ ላይ በደንብ አድርጌ አሸዋለሁ። በደንብ በስፖንጅ አጽጄዋለሁ። ከዛ ደግሞ በማድረቂያ አድርጌ አደርቀዋለሁ። ከዛ እዚህ ጋር በደንብ አድርጌ አሸዋለሁ ማለት ነው።
እንደዚህ በደንብ አድርጌ ካሸሁት በኋላ እቃው ላይ አድርጌ ኩፍ እንዲል አደርገዋለሁ። ከዛ በኋላ እንደምታዩት እንደዚህ ኩፍ ብሎልኛል። አሁን በደንብ አድርገን እንዳምጠዋለን ማለት ነው። Table ኤ ላይ ወይም ደግሞ የምዳምጥበት እቃ ላይ ትንሽዬ ፍርኖ ዱቄት እነሰንስበትና እዚህ ላይ በደንብ አድርጌ እዳምጠዋለሁ። ከዚህ ቀደም ፒዛ ሰራ አይታችሁኛል በምን እንደዳመጥኩት። እኔ በጠርሙስ ነው የምዳምጠው፣ መዳመጫ የለኝም። ስለዚህ እኔ የምዳምጠው በወይን ጠርሙስ ነው። እናንተም ባላችሁ ነገር መዳመጥ ትችላላችሁ ማለት ነው። ስለዚህ በደንብ አድርገን እንዳምጠዋለን። እንደምታዩት ቆንጆ አድርጌ እንደዚህ ከዳመጥኩት በኋላ ዘይት ነው እኔ የምጠቀመው። ዛሬ ቅቤ ትንሽ ነው ያለኝ ስላለቀብኝ የዛሬ የምጠቀመው ዘይት ነው። እናንተ ግን ካላችሁ ቅቤ መጠቀም ትችላላችሁ። ከፈለጋችሁ የገበታ ከፈለጋችሁ የምግቡንም አቅልጣችሁ መጠቀም ትችላላችሁ። ቅቤ ትቀቡትና ወይም ደግሞ ዘይት ትቀቡና ሲናመናችሁን የተፈጨ ሲናመን ነው የምትጠቀሙት። የተፈጨውን ሲናመን ትነሰንሱታላችሁ በደንብ አድርጋችሁ ሊጣችሁ ላይ ማለት ነው። ስለዚህ እንደምታዩት ቆንጆ አድርገን ሙሉ እንዲዳረስ አድርገን ሲናመኑን እናደርግበታለን። ከዛ በኋላ እንጠቀልለዋለን። ቀስ አድርገን እንጠቀልለዋለን። ስንጠቀልል ግን እንትን መሀል ላይ ክፍተት እንዳይፈጥርብን በደንብ እንዲጣበቅና ክብ ሆኖ እንዲጠቀልልን ቀስ በቀስ አድርገን እንጠቀልለዋለን ማለት ነው። እንደዚህ አድርገን ጠቅልለን ከጨረስን በኋላ መጋገሪያችንን እናዘጋጃለን። ፓትራችንን ዘይት እንቀባዋለን እንዳይዝብን። ከፈለጋችሁም ደግሞ ዱቄትን መነስነስ ትችላላችሁ። በተጨማሪ ግን ዘይት ካደረጋችሁም በቂ ነው። ከዛ በኋላ መጠኑን እንደዚህ በቢላ አድርጌ ምልክት ምልክት አደርግበታለሁ ማለት ነው። ከዛ የምንጠቀመው ክር ተጠቅመን ነው የምንቆራርጠው። ክሩን እንደምታዩት ከስር እያስገባውኝ እቆራርጠዋለሁ በምፈልገው size አድርጌ ማለት ነው። እናንተ size ኡን መጨመርም መቀነስም ትችላላችሁ ከምታዩት። እንደገና ደግሞ ቂጣውን ማወፈርም በደንብ አቅጥናችሁ መስራት ትችላላችሁ፣ እንደናንተ ፍላጎት ማለት ነው።
እንደዚህ ቆንጆ አድርጌ ካዘጋጀሁት በኋላ የተወሰነ ዘይት እቀባዋለሁ። ከዚህ በኋላ የሚቀረን oven ኣችን ውስጥ አስገብተን ማብሰል ይሆናል ማለት ነው። ስለዚህ oven ኤን on አድርገውና በተወሰነ temperature ኡን on አድርጌ አስገባዋለሁ ማለት ነው። እንደምታዩት cinnamon ኑ ደርሷል። Oven ኣችን አጥፍቷል። ስለዚህ እናወጣዋለን። እንደምታዩት በጣም ቆንጆ color ይዞ ነው የበሰለልኝ። በጣም ነው የሚያምረው። ሽታው ደግሞ አያስቀምጥም፣ ልነግራችሁ አልችልም። ከዛ በኋላ ዘይት እንቀባዋለን ከላይ ትንሽ አሁንም። ከዛ በመቀጠል ደግሞ ሳህናችን ላይ አድርገን decor ማድረግ ይሆናል ማለት ነው ስራችን። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። ስለዚህ ሳህናችን ላይ decor እናደርጋለን ማለት ነው እና የምንፈልገውን ያህል አድርገን ማለት ነው። የምፈልገውን ያህል ሳህን ላይ ካዘጋጀው በኋላ ልዩ ጣዕም እንዲሰጠው የሚያደርግና ማባያ የሚሆነን ነገር አዘጋጃለሁ። ማር ይኖራል፣ እዚህ ጋር ማር አዘጋጃለሁ። ማሩ ላይ ደግሞ ሎሚ ጨምቅበትና አንድ ላይ ተቀላቅሎ ያለው ጣዕም ልነግራችሁ አልችልም። ከዛ ደግሞ cinnamon ኑ ላይ ፈሰስ ተደርጎ ከላይ ሲበላ በቃ እኔ ልነግራችሁ አልችልም ጣዕሙን። ሰርታችሁ ቅመሱት ብቻ ነው ልላችሁ የምችለው። ስለዚህ ሎሚና ማሩን ቀላቅዬ cinnamon ኑ ላይ አፈስበታለሁ ከላይ ማለት ነው። በጣም ቆንጆ color ይሰጠዋል። እንደገና ደግሞ ጣዕሙ ልዩ ነው የሚያደርገው ማለት ነው። ስለዚህ እንደዚህ አድርጌ እላዩ ላይ አፈስበታለሁ። ያዘጋጀሁትን ማርና ሎሚ አድርጌ እንዴት እንደሚያምር ብቻ እዩት። በጣም የሚያስጎመጅ cinnamon ነው። በጣም ነው የሚያምረው። እቤታችሁ እንደምትሞክሩት ተስፋ አደርጋለሁ። Like፣ subscribe ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ bye bye።